ለምለም አንቺ Okay፣ ማናት? እናንተ ሳልነግራችሁ ትኩስ ወሬ ገብርኤልን ነው የምላችሁ። እግዚአብሔርን ጠዋት ሱቄ ታሸገ።
በነገራችን ላይ አወቃችሁ አወቃችሁ ሲባሉ አንዳንድ ሰዎች በጣም ከመስመር ያልፋሉ ማለት ነው። ዛሬ የመጣሁበት እንግዲህ ስለ ለምለም የተንቢ ነው የመጣሁት ማለት ነው። የተንቢ ብዙውን ጊዜ የምናውቃት እህታችን በስራዋ ከአረብ ሀገር ተመልሳ እንደ ብዙዎች እህቶች ራሷን እንትን ያላለች እና በስራ የምታሸንፍ እህታችን ናት። ነገር ግን እኛ በምንሰራቸው ነገሮች ከእሷ ብዙ እየተማርን ከእሷ እያየን እኛም ለእኛም ጥንካሬ የሆነች እህታችን ናት ማለት ነው። ነገር ግን አንዳንዴ በጣም ታበዛዋለች። ምክንያቱም ሰው አወቅሽ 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 ሲላት በጣም የማይባል ነገሮች ታወራለች ትላለች። ይሄ ደግሞ ፍጹም ስህተት ነው ብዬ ነው የማስበው ማለት ነው። እንደኔ እንደ ራሴ ማለት ነው። ምክንያቱም ሰው ሲያጠፋ ጥፋቱ መነገር አለበት፣ ሲያጠፋ ሲያለማ ደግሞ ልማቱ መነገር አለበት እንጂ ወይም ይቺ ልጅ ደህና ተከታታይ ያላት ወይንም ታዋቂ ስለሆነች አይ ትክክል ናት ብሎ ማለፍ ይሄ ራሱ ለኛ በጣም fair ያደርጋል ብዬ አላስብም። እና እንግዲህ በቀደም ለታ live ገብታ ነበር እውነት ለመናገር እና እኔ በጣም እየተከታተልኳት ነበር። በቀደም ትናንትናም እየተከታተልኳት ነበረ። እንግዲህ የፈኪ የምትባል YouTuber አለች። ስለሷ በጣም ብዙ ነገሮችን ስትል ነበረ ማለት ነው። እንግዲህ ብር እንደሰረቀች፣ 80,000 ብር እንደሰረቀች እና ዩቲዩብ ላይም በቃ እንትን ይሄ group ላይ ከፍተው ምናምን ነገር ብር እንደምትቀበል የአረብ ሀገር እህቶችን ምናምን ምናምን እያለች ብዙ ነገር ስታወራ ነበረ ማለት ነው። ነገር ግን ይሄ ፍጹም የለመነች ምናምን ምናምን group ከፍታ ስትል ነበረ እና በዚህ ነው እኔ ቅር ያለኝ ማለት ነው። በዚህ ብቻም ሳይሆን አለ ለምለም ብዙ ነገር የተናገረቻቸው ውሸት ነገር አሉ። ለመፈመስ ከሆነ አዎ ለመፈመስ ነው በሉንና እኛም ክፉ ነገር አንናገር። ከዛ ውጭ ግን እንደዚህ ሰውን ልጅ የሰውን ክብር በሚነካ መንገድ መንካቱ ትክክል አይደለም። እና ይቺ ልጅ group ከፍታ ብር ትሸክፋለች ምናምን እንዴ! ብር መሸከፍ የጀመረው ማን ነው? በመጀመሪያ የቡታጅራ YouTuber ኦች ናቸው። እውነት ይነገር ከተባለ ምናልባት እንደዚህ ስንል ደግሞ እንትን የምትሉ ትኖራላችሁ አሽቃባጮች፣ አንዳንድ አሽቃባጮች። በመጀመሪያ የቡታጅራ YouTuber ኦች ናቸው አይደል? Group ከፍተው አንዴ ቴሌቪዥኑ፣ አንዴ ፍሪጁ እንትኑ ራሱ ሳይቀራቸው የትራስ ልብስ ራሱ በስማቸው በፎቶቸው ሳይቀር ሀበሻ ቀሚሱ የለ ምን የለ። አንዱ የመዳም ቅመም እሷ ሽንት ቤት እያጠበች እኔ ፍሪጅ እገዛለሁ፣ እኔ ምን እገዛለሁ እያሉ አንድ ሰሞን ቲክቶክ ላይ ሲዘዋወር የነበረ ማን ነው? ስለዚህ እቺ ልጅ ከመናገሯ በፊት በመጀመሪያ የራሷን ወንድሞችን መናገር አለባት አይደለ? እንደ ቤተሰብ እናንተ ብትሆኑ ምን ትላላችሁ? ስለዚህ የቡታጅራ YouTuber ኦች የሚሰሩት ራሱ እየተግማማ ነው። ዝም ብለን እኛ ስለምንሰራ እንጂ ምናቸው ይጣፍጣል። ለምሳሌ ወንቺ ፍቅር የምትባል አለች። የምር እኔ በፊቱ እወዳት ነበር። አሁን ግን በጣም አስጠልታኛለች እውነት ለመናገር። እና እሷ እንግዲህ ይሄ ፉአድ የሚባለው ሙስሊም ነው፣ እሷ ክርስቲያን ናት። እምነት ልነካ ፈልጌ አይደለም፣ ምክንያቱም እናንተ ነገሩን ቶሎ ስለምትቀይሩት ማለት ነው። ነገር ግን እዚህ ጋር የሁለታችንም እምነት ያንኛ ብልግና ነገሮች እንድናደርግ አይፈቀድልንም፣ አልተፈቀደልንም። ስለዚህ አሁን በቀደም ዕለት የላኩት ቪዲዮ በጣም የሚያሳፍርና የሚያስጠላ ነው የላኩት። ግን ለእኛ ይሄ አያስተምረንም። ደግሞ እኔ ግርም የሚሉኝ ነበር ይሄ እንትን ይላል ያስተምራል ምናምን የሚሉት ነገር እና እነዚህ ልጆች ሁለቱ ተኝተው ነበር ቪዲዮ የለቀቁ እና ለምን እነሱን አልተናገረችም? እቺ ፈኪ የምትባለዋን ብቻ ከሶፊ ጋር ስለተጣላች እንደዚህ መታ ጥንብርኩሷን እርክስክስክስክስክስ። እኔ ደግሞ አንዳንድ የምትገርመኝ ማለት ነው እቺ ለምለም የምታስፈራረው ነገርስ የምታስፈራረው ራሷን የምር እንኳን እሷ ይቅርና መንግስት ራሱ አልተፈራም። እና እንግዲህ ምንድን ነው ያለች? ስለ እኔ ብትናገሪ መልስ ብትሰጭኝ ዋልሽ እንዴ? ለምለም እኮ አሁን እኮ ነው አደብ የያዘች እንጂ አረብ ሀገር እያለች እናውቃታለን ሁላችንም። Even አማራን ራሱ ትሳደብ ነበር። አሁን እሷ ግን መካሪ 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 ትሆናለች። ለምለም አማራ አሁን ራሱ እንኳንም አማራ ያልሆንኩ ብላ ያለችበት ቪዲዮ አለ። ከዛ ባሻገር ደግሞ ብሬክስ ሀበሻውን በየቀኑ ነው ሙልጭልጭ አድርጋ የምታሰጠው። ስለዚህ ቼ አሁን መቼ አድባ ነው አሁን ይችን 1 አመትና 2 አመት ስላደበች አሁን እየተነሳች የመዳም ቅመሞች የምትናገርበት? የምር አንዳችም ነገር የላትም። አንዳንዴ ታውቂያለሽ፣ በቃ ጎበዝ ጀግና ጎበዝ ጀግና ስትባል ራሷን በጣም ቆለለች። በጣም የተግማማች እግዚአብሔርን በዚህ ልክ መውረድ እና እንግዲህ ልሄድበት ማለት ነው። ለዛ ስለመጣሁበት ነገር በጣም የታዘብኳት ነገር በጣም የምታስጠላ ጌታ ነው የምላችሁ። በዚህ ልክ መውረድ ርብስ ማሞልድ እና እንግዲህ ይቺ ልጅ ብር እንደሰረቀች ነበር ስትናገር የነበር። ብር ሰርቃለች ምናምን ምናምን 80,000 ብር በ mobile banking ነው ስትል ነበር። ትናንትና ግን መታ ምን እንዳለች ሁላችሁም አይታችኋል። በቃ እኔ ስላላጣራውኝ ነው፣ ብሩ ብድር ነበረ ተመልሷል፣ ሌባ አይደለችም ምናምን ምናምን ብላ ነው እንትን ያለች። ሲጀመር ልጅቱ ድሮንም አልወሰደችም አለቀ። ግን እሷ ለዩቲዩቧ እንትን ነው፣ ለዩቲዩቧ መሸቀያ ነው እንደዚህ መታ ልጅቱን እየተናገረቻት ማለት ነው እንጂ ይሄ ነገር ፈጽሞ ስህተት ነው። የምር በጣም ነው የሚደብረው በዚህ ልክ። ምክንያቱም ይህች በጣም እንዳለ social media እየተዘዋወረ ነው ያለ ቪዲዮዎቿ ቲክቶክ ላይ በጣም በተለያየ፣ በዚህ ልክ እንደዚህ መውረድ የምር። እና ደግሞ የታዘብኳት ነገር ምንድን ነው? በቃ ሌባ አይደለሽም፣ ወተሽ በቃ ብር መልሻለሁ በይና ስትመልሽ ብታለቅሽ ዋ ዋ ጉድሽን ነው የማወጣው። ጉድሽን ሲጀመር ጉድ የላትም አለቀ። ለምለም አንቺ ተብዬ ማለት ነው ጉድ የላትም ሲጀመር። ምክንያቱም አየንሽ እኮ በመጀመሪያ ብር ሰርቃለች ያልሽ፣ ከዛ በሁለተኛ ደግሞ ብሩን መልሳለች ነው ያልሽው። ስለዚህ ምንም ጉድ የለባትም። ደግሞ የምታስፈራሪው ነገር እኔ እንደዚህ የምታስፈራሪው ነገር አይመቸኝም። ማንሽ አንቺ ሲጀመር አንቺ እኮ አንድ ተራ ኮልኮሌ ነሽ። የምር እኔ ዛሬ በጣም ነው የተናደድኩት። እንዴ አንቺ እኮ አንድ ተራ የአረብ ሀገር ሴት እንደኛ ነበርሽ። ዛሬ አሁን እንደዚህ በዩቲዩብ ላይ ቀን ሲወጣልሽ ሰውን የምትንቂበት ምንም አንዳችም ነገር የለሽም። ስለዚህ ለሰው ክብር ይኑረሽ። እና ልጅ ፈኪ አይደለችም ሞታ መናገር ያለብሽ። ያጠፋሽው ጥፋት በጣም ፍጹም ስህተትና ስህተት ስለሆነ አንቺ ነሽ ይቅርታ መጠየቅ ያለብሽ። የእውነት ነው የምላችሁ ትክክለኛ እንትን ከሆነ commentator ኦች ማለት ነው እሷ ናት ይቅርታ መጠየቅ ያለባት። ለምለም ናት ይቅርታ መጠየቅ ያለባት። የሰራችው ስራ በጣም ስህተትና ፍጹም እሷን የማይመጥንና የማያደርግ ነገር ነው። ስንት የቡታጅራ ዩቲዩበሮች እየተግማሙ ለሰው ጥሩ ነገር የማያቀርቡ ስለነሱ አንድ ነገር ሳትል ስለዚች ግን ወታ እንደዚህ እንደዚህ በዚህ ልክ ውርድ ባለ ነገር መናገሯ የምር በጣም ነው የሚያስጠላ፣ በጣም ነው የሚደብረው። በዚህ እንዴ ይህች እኮ ገና ልጅ እኮ ናት። ቢያንስ እንኳን ለስብዕናዋ አትሞክሪም እንትን አትይም እንዴ ለስብዕናዋ እችሽ እንዴ ምን ችግር አለው? ወንድ ጋር እንደዚህ እንደዚህ በቃ እየታየ ወንድ ሁሉ ከእሷ አብሮተኛ ማለት ነው እንዴ? አብሮ አይተኛም እንዴ? አንቺ እንደዛ ከሆነ ከኢትዮጵያ እንዴ ከነ ምፍታህ ጋር ከነምን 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 ቤታችሁን የወንድ መደራደሪያ ነበር አይደል ስታረጊው የነበረ ማለት ነው። እውነት ይወራ ከተባለ ስለዚህ ይሄ ምንድነው ለስራ ብላችሁ ነው አይደለ? እንደውም ምንድነው commentator ኦች የሙስሊም ስጋና የክርስቲያን ስጋ አብራችሁ በላችሁ እየተባላችሁ ራሱ ስንት ነገር ነው ስትባሉ የነበረ። ስለዚህ ልጅ ለመስራት እንጂ የታየው ወንድ ሁሉ መቼም ሊፈቀር ወይም ሊገባ አይደለም። ግን አንቺ ግን ልጅቱ እንደምታገባ እንደዚህ የወንድ ሱስ እንዳለባት ሴት ሆነሽ ራሱ እንደዛ ጥንብርኩሷን ወጥተሽ ነው የተናገርሻት ማለት ነው። ስለዚህ በዚህ ልክ ይሄ እኔ እንጃ በዚህ ልክ እንደዚህ በጣም ነው የወረድሽው። በሁለቱ ቪዲዮዎችሽ በጣም ውርድድድ ብለሻል። የማይመጥንሽን ነገር ነው የተናገርሽው ማለት ነው። ስንት አሉ አይደለ እንዲ አሉ የራስሽ ወንድም አሉ እነ አብርሃም እነምን እነምን የሚና አንድ ለተመልካች ጥሩ ነገር ያቀርባሉ። ዳኒ ጋር ተጣለው፣ ከሩታ ጋር ተጣለው፣ ተፋታ፣ ተጋባ። ይሄን ነው የሚያቀርቡ እና በዚህ አትመጭበትም፣ በዚህ አትመጭበትም፣ በዚህ አልመጣሽበትም። ሁለት ቀንም ስለሷ ነው የመጣሽው እና ይሄ ፍጹም ስህተት ነው። ወደ ራስሽ ተመልሽ አድቢ። እውነት ሰው ታውቂያለሽ ሲልሽ ደግሞ እንደዚህ መስመር መውጣት ተገቢ ነው ብዬ አላስብም። ስለዚህ ልታድቢ ይገባሻል። ለምለም ተብዬዋ እኔ በጣም አናድሽኛል። በጣም በጣም አድቢ እንዴ! ሰው እንደዚህ ሲያድብ እንጂ ጭራሽ ተጨመላለቅሽ እኮ በቃ እንዴ ሽንቴ ምሬ እንዳይሆን አልሽ እኮ በቃ ለምለም ታውቃለች፣ ለምን እኮ ጎበዝ ናት፣ ለምለም ጀግና ናት ምናምን ስትባይ በቃ ሽንቴ ምሬ እንዳይሆንልኝ ያልሽ እናቱ አይደለም አንቺ ይቅርና መንግስት ራሱ የማይፈራ ህዝብ ነው ያለ። ስለዚህ የምታስፈራሪውን ነገር ራሱ ልታቋሚ ይገባሻል ማለት ነው። ምክንያቱም አንቺ ምንም አይደለሽም። የምር ስታጠፊ መነገር አለብሽ። ስታለሚ ደግሞ አልምተሻል ማለት አለብን። እና ይሄ ነው የሰራሽው ስራ በጣም ስህተት ነው። ስህተት ስህተት። ልጅቱ ይቅርታ ማለት አለብሽ። ያደረግሻቸው ነገሮች በጣም የሚያስጠሉት ማለት ነው። እና ቤተሰቦች እንግዲህ ዛሬ ሰላም ሳልላችሁ ነው የገባሁት። የምር በጣም ተናድጄ ነበረ። ቪዲዮዋን እያየሁት ነበረ። ያው ማታ ላይ ነው ቪዲዮ የተለቀቀ፣ ነገር ግን ያልተመቸኝም ነበር። ስላልተመቸኝ እንትን አላልኩም ማለት ነው። ለመልቀቅ ስላልተመቸኝ ቪዲዮ መስራት አልቻልኩኝም እንጂ ገብታ ስትበጠረቅ ነበረ በጣም። እና ይሄ ነው። በተረፈ ሁላችሁም ሰላም ናችሁ? እንዴት ናችሁ? ደግ ናችሁ ማለት ነው። ደግዬ ናችሁ? እንዴት ናችሁ? ቅመሞችዬ፣ ብርዱ እንዴት ነው? ብርድ አለ። ራሳችሁን ጠብቁ። የምር እንደዚህ ብርዱ በጣም ጥዝጥዝ ነው የሚያደርገው።
ደህና ደህና ካልሲ እየገዛችሁ ልበሱ። ግዴታ መዳም ታምጣልኝ አታምጣልኝ ብላችሁ አትጠባበቁ። እሺ አሁን እንደዛ አድርጋችሁ ተጠቀሙ። ከዛ ባሻገር ይሄ ነው፣ ሌላ ምንም የምላችሁ ነገር የለም። Subscribe አድርጉኝ እስኪ። ተው እኔን subscribe አታደርጉኝማ። Subscribe አድርጉኝ እስኪ ማሮችዬ። ተው ግን እኔን subscribe ብታደርጉኝ ኢትዮጵያ ስገባ እኔ እንደዚህ በተግማማ ነገር አልመጣላችሁም። አዎ ብቻ ኔትወርክ ላገኝ። እና ሰላማችሁ ይብዛ።